በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የዓለም የማይዳሰስ ቅርስነት የተመዘገበው የጥምቀት በዓል ከሃይማኖታዊ ስርዓትነቱ ባሻገር በርካታ ኢትዮጵያዊ ባህሎችና የአብሮነት እሴቶች የሚተዋወቁበት በመሆኑ በየዓመቱ በብዙዎች ዘንድ በጉጉት የሚጠበቅ በዓል ነው። ከበዓሉ በፊትም በአዲስ አበባ ዋነኛ የጥምቀት በዓል ማክበሪያ የሆነውና የበርካታ ታቦታት ማደሪያ ጃን ሜዳና የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን የታቦት መሄጃ መንገድን የማጽዳት ስራ ተካሂዷል። ጽዳቱን የአዲስ አበባ ሃይማኖት ተቋማት ጉባኤ፣ የአዲስ አበባ ጽዳት አስተዳደር ኤጀንሲን ጨምሮ የወጣቶችና ስፖርት ቢሮ በጋራ ያካሄዱት ሲሆን የጽዳት ስራው የኢትዮጵያዊ ወንድማማችነትና አብሮነት ተምሳሌት መሆኑ ተገልጿል።
የተሻለ የእርስ በእርስ ግንኙነትን ከመፍጠር አንጻር የተሻለ ትውፊት አለው። ከዛ አንጻር እኛም አብሮነታችንና የጋራ መሆኑን እንዲሁም የጥምቀት በዓል በዓለም ቅርስነት መመዝገቡ ከሁሉም በላይ የብሔራዊ በዓል መሆኑንም በዚሁ አጋጣሚ ለማሳወቅ ነው።
ባህረ ጥምቀት ማክበሪያ ስፍራዎችን የማጽዳት ስራ በወጣቶች ተሳትፎ መካሄዱ ወጣቶች የኢትዮጵያ የመተሳሰብና አብሮነት የተንጸባረቀበት መሆኑም ነው የተገለጸው።
ጥምቀት በዓል በዋነኝነት በከተማችን የሚከበርበትን የጃን ሜዳ ቦታ በማጽዳት ንጹህና ማራኪ በማድረግ ለበዓሉ ዝግጁ እንዲሆን እያደረግን ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ እንግዲህ የከተማችን ወጣቶች በዋነኝነት ተሳታፊዎች ናቸው። በመቀጠል ከተለያዩ የበጎ ፈቃድ አደራጆች የተሳተፉ ወጣቶች አሉ። እንዲሁም የሃይማኖት ተቋማት ጉባኤ ከዛ የመጡ አባላቶች ተሳታፊዎች ናቸው። እንዲሁም የአዲስ አበባ ከተማ አስተዳደር የጽዳት አስተዳደር ባለሙያዎችም በዚህ ፕሮግራም ተሳትፈው እንደ አጠቃላይ እንግዲህ እንደምታዩት አካባቢውን በማጽዳት ንጹህ በማድረግ ለበዓሉ የቅድመ ዝግጅት ስራዎችን እያከናወኑ ያለንበት ሁኔታ ነው ያለው።
መንገድ ከማጽዳት፣ አስፋልት ከማጠብና ጽዳት ከማጽዳት ጋር ብቻ የሚወሰድ አይደለም። ኢትዮጵያውያን የቆየ በታሪክም ጭምር የተመሰከረለት የአብሮነት ባህል አለን። በርካታ እሴቶች አሉ። ይህን ከማጠናከር አኳያ እስላም ክርስቲያኑ ተፋቅሮ ተዋዶ ያለበት ሀገር በሚል ደረጃ በዓለም ምሳሌነትም ጭምር የምትነሳ ናት። ከዚህ ደግሞ አዲስ ከተማ ደግሞ ለዚህ ምሳሌ ነው። በየዓመቱ ይህን ስናደርግ ኖረናል። አንዋር መስጊድም እየገባን ክርስቲያኖች እየተሰበሰቡ የተለያዩ ክብረ በዓላት ሲኖሩ በተመሳሳይ እንደዚሁ የማጽዳት ዘመቻ እናጸዳለን።
የጃን ሜዳ የታቦታት ማደሪያና የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን የታቦት መሄጃ መንገድን የማጽዳት ስራው ላይ የተሳተፉ ወጣቶች በበኩላቸው የታቦታቱን ማደሪያ ማጽዳት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች አክብሮታችንን ከመግለጽ ባሻገር ለውበት፣ ለጽዳትና ለአብሮነታችን የሚያግዘን ነው ብለዋል።
በጣም ደስ ይላል። የወጣቱ ተሳትፎ በጣም ደስ ይላል እና በየዓመቱ እዚህ የመጣን በሚደረገው የጽዳት ስራ ላይ ተሳትፎ አለን ማለት ነው። ሁላችንም እዚህ ጋር የመጣን የበኩላችንን ተሳትፎ እናደርጋለን።
አሁን በዘመንበት ጊዜ ላይ በየአካባቢያችን እያጸዳን ነው። እንኳን ታቦት የሚወጣበት አካባቢ አይደለም፣ ሃይማኖት የሚሰፍርበት ቦታ ላይ የአካባቢያችንም ጽዳት እየጠበቅን ስለሆነ ዘምነናል። አሁን ጊዜው ተቀይሯል። ስለዚህ በጣም ደስ የሚል እርካታ ነው የሚሰጠው።
መንፈሳዊ እርካታው በጣም ላቅ ያለ ነው። ወጣቱ በእንደዚህ አይነት ሁኔታ ላይ መሳተፉ፣ ታቦታቱ ሲወጡ ቦታውን አካባቢው ጽዱ መሆን ስለነበረበትኝ ጽዱ ማድረጉ።
ጥምቀት ማለት እኛ ያው ወጥቶ እስኪገባ ድረስ አንለይም። በጥበቃም በምንም አንድ ላይ ነን ያለነው እና ያው የአብሮነት ጉርብትናችንና የአንድነት ባህላችን እኛም በዓል ሲመጣ የእነሱም እነሱም መጥተው ከኛ ጋር አብረው የሚያሳልፉበት ጊዜ ነው ያለብን። ለአጠቃላይ ጉርብትና ያላቸው መስጊዶችና ቤተ ክርስቲያኖች አሉ። ይሄ እኔ ነው የሚባል ነገር የለውም። አንድነት እያሳየን ያለ ነው።
ደስ የሚል ሁኔታ አለው። የዘንድሮ ደግሞ የተለየ ነው። በጣም ብዙ ወጣቶች ወደውት ፈቅደውት ወጥተዋል። በዓላቸውን በደንብ ሊያከብሩ ወጥተዋል። በንጽህና ሊያከብሩ ወጥተዋል።
ረጅም ዓመት እያጸዳን ያለንበት ሁኔታ ቦታውን ምቹ እያደረግን ያለ ነው። በዛሬው ዕለት እንደምታየው የጽዳት ፕሮግራም ደስ በሚል ሁኔታና በሚያምር ሁኔታ ፍጹም ወንድማዊነት በተሞላበት ሁኔታ ጽዳት እያጸዳን ነው የምንገኘው ማለት ነው። ስለዚህ ይህ ባህል የጋራ የአንድነታችን የአብሮነታችን መገለጫ ስለሆነ እኛም ሙስሊም ወንድሞቻችን ባህሉ በሰላም እንዲከበር የበኩላችንን አስተዋጽኦ እያደረግን ነው።